ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የቻናል ቤተሰቦች እንዴት ናችሁ? ከኔ ጋር አልሐምዱሊላህ ረቢል ዓለሚን። ዛሬ እንደምታዩት በግረኛ ሁኜላችኋለሁ ማለት ነው። እንዳትወርቅ አንተ ከልጄ ጋር እንግዲህ በግ ልንጠብቅ ነው። ቤተሰብ ያው የሉም ዛሬ እና እስኪ እናግዛቸው ደግሞ ብለን ሰው ቤት ሰው የለምና በግ ልንጠብቅ መተናል ማለት ነው። ያው በነገራችን ላይ እዚህ ቅርብ ነው። ያው ቤቱ ከመንገድ ወደዛ፣ እኛ ደግሞ ከመንገድ ወደዚህ፣ እዚህ ቅርብ ነው። እስኪ ማን ነው ቤተሰቦቹ የሉ ነው ምናምን በግ ጥበቃ ወይም ከብት ጥበቃ የሚሄድ በአሁኑ ሰዓት? ኧረ ችግ ከልጇ ተነጥላ መታ ነበረ። በቃ እያስቸገረች ነው። ችግ ሂጂ እንካ እንካ እንካ። እናት መሆን ያው እንደዚህ ነው። ልጇን ቤት አስቀርተንባት ነበር። ገና ትናንትና የወለደች አሁን በጩኸት በጠበጠች እናተዋት እና ከብት እረኝነት በግረኝነት ይህንን ይመስላላችኋል። እና ይኸውላችሁ ያው ከመንደሩ ብዙም አራቅንም እዚሁ እያበላን ነው ማለት ነው ልጄ ጋ። እና እንግዲህ ሳውዲ ኑራችሁ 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 መታችሁ ኢትዮጵያ እንግዲህ በግ መጠበቅ ውሃ ተይዞለታል። ፀሐዩ እንዳይገለው ምናምን ማለታቸው አይቀርም እርግጠኛ ነኝ። ያው እዚሁ ሰፈር ጋር ነን እና በጎቻችንም አሉ እየበሉ ነው። እኛም ዘና እያልን ነው። በነገራችን ላይ ያው ዘና ያደርጋል ወጣ ስትሉ ማለት ነው ወደ ውጭ። አካባቢውም ደስ ይላል። እንደምታዩ ጥላም ከፈለግን ያው እዛ ጋር እንሄዳለን። አሁን ጧት ስለሆነ የጧት ፀሐይ ነው። ልጁ ደግሞ አያስበላቸውም። ውሎውን ሲነዳቸው ቢውል ራሱ ነፍሱ ነው እና እየቀጠቀጠ ዝም ብሎ ይነዳቸዋል። ሳያቋርጥ ነው እንዲበሉ ራሱ አይፈልግም። ወደ ታች እየርቀው እንዲሄዱ ነው የሚፈልገው። እየተማታ መንዳት ነው ዝም ብሎ። እና እስኪ ኢትዮጵያ መታችሁ ማለት ነው ከአስራ ምናምን አመት በኋላ ወይም ከ10 አመት በኋላ፣ አብዛኞቻችን ያው ከ10 አመት በኋላ ነው የምንመጣው ወደ ኢትዮጵያ። ከዛ በኋላ መታችሁ ማለት ነው ቤተሰብ የሉ ነው ከብቶች ወይም በጎች፣ ፍየሎች ኑሮዋቸው ማለት ነው። እስኪ መታችሁ እናግዛቸው ብላችሁ ትጠብቃላችሁ? እንጠብቃል ብላችሁ ታስባላችሁ? ያው ከብት የለንም። በእርግጥ እነዚህ በጎች ናቸው። ከብቶች ማን እንደሆኑ አላውቅም። ተገትረዋል ዝም ብሎ ባለቤት የላቸውም። እና ትጠብቃላችሁ ወይ? ለእናንተ ጥያቄ ነው። እስኪ መልሱልኝ። ቤተሰብን በነገራችን ላይ እናትና አባቴም በምንም ነገር ይሁን በምንም ነገር አግዛለሁኝ የማልፈልገው ነገር ራሱ ቢሆን ማለት ነው። እና አሁን እዛ ጸዳ ያለ ቦታ ኑራችሁ መታችሁ በቃ ብቻ ምን ልበላችሁ፣ እዚህ መታችሁ ኢትዮጵያ ውስጥ በግ እንጠብቃለን ምናምን የማይታሰብ ነገር ነው ብላችሁ አታስቡትም። ነገር ግን እኔ ለቤተሰቦቼ ምንም ቢሆን አደርጋለሁኝ። የማይደረግ ነገር ቢሆን ራሱ እነሱን ማገዝ ካለብኝ ባሉበት ነገር አግዛችኋለሁኝ። እና ያው ኑ በግ እንጠብቅ እላችኋለሁኝ። እቤት ሰው የለም። አባቴም የሆነ ጉዳይ ኑሮት ሄዷል። እናቴም ዛሬ ጊራና ነው፣ ገበያ ነው፣ ነጋዴ እንደሆነች ታውቃላችሁ። ወንድሞችም ያው ለሆነ process ወደ ደሴ ምናምን ሄደዋል እና ሰው የለም ቤት። እነሱ ደግሞ ታስረው ከሚውሉ ብዬ እኔ ዛሬ ልጠብቃቸው ይዣቸው መጥቻለሁኝ ማለት ነው። ያው ከልጄ ጋር ውሃም ይዘንለታል፣ ምግብም ይዘንለታል። እሺ እንካ ጠጣ፣ ቀስ ብለህ ጠጣ። እና ይህን ይመስላል እላችኋለሁ ውዶቼ። እንግዲህ ያው ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እናንተ ብትሆኑ ታደርጋላችሁ ወይስ አታደርጉም የሚለውም ማለት ነው።
እሱን ጻፉልኝ። እና የዛሬው ውሎዬ ደግሞ ይሄንን ነው የሚመስለው። በግ ጥበቃ ላይ ነኝ እንግዲህ ምን ልበላችሁ፣ ያኔ አንዳንድ ጊዜ እንደ ኢትዮጵያ ገብተን በግ ልንጠብቅ የሆነ ነገር ልናደርግ፣ ግን ቤተሰቦቻችሁ እንደዚህ እንስሳት ካሏቸው ግዴታ ማገዛችሁ ግዴታ ስለሆነ ያው normal ነገር ነው እላችኋለሁኝ። Like፣ share፣ subscribe ማድረጋችሁን አትርሱ። ቀጣይ ደግሞ በሌላ ቪዲዮ እስከምመጣ ድረስ والسلام عليكم ورحمة الله وبركاته።